ከዓመታት በፊት The City of the Mind ብዬ እንትን አልኩኝ። The City of the Mind ብዬ አስተማርኩ። ሳጠናው እንደ ከተማ ነው። ከፈለግሽ እስር ቤትም አለው። ይቅር ያላልሻቸው ሰዎች ካሉ እዛ ታስረው ተሸክመናቸዋል እዚህ ውስጥ። እና በጣም complex ነው፣ አስገራሚ ነው። ሰላም ከሰጠነው ሰላም ይሰጠናል። ሰላም ካልሰጠነው ግን ለብዙ ሰውነታችን መጎዳት ደግሞ፣ even አካላዊ ሰውነታችን መጎዳት ደግሞ mind በጣም ወሳኝ ነው። አእምሮ፣ mind የሚባለው፣ የአእምሮ ሰላም ማለት አሁን ያነሳናቸው ነገሮች አሉ አእምሯችን ውስጥ ያሉት። ለምሳሌ ሀሳብ አለ። ሀሳብ በጣም የሚያስቸግረን ነገር ነው። እንደውም በሺዎች የሚቆጠሩ ሀሳቦችን በየቀኑ እናስባለን ይባላል። ቁጥር ሁሉ ይሰጡታል። Exact ስላልሆነ ነው ቁጥሩን ያልተናገርኩት። እና ሀሳቦች ይመጣሉ፣ mind ሽን cross ያደርጋሉ። ሀሳብ ይገባሻል። ያላሰብሽው ሀሳብ ድንገት አእምሮሽ ውስጥ ገብቶ ስታስቢው ታገኘዋለሽ። ከዛ thought content አለ፣ ይዘት አለው የምናስበው ሀሳብ። ከዛ ደግሞ thought flow ደግሞ አለው፣ ፍሰቱ፣ ሀሳብ የሚፈስበት መንገድ ደግሞ አለ። ይሄ ትርምስ ነው። አእምሮ ውስጥ የሀሳብ ትርምስ አለ። ብዙ ሀሳብ፣ አሁን ስለዚህ አስባለሁ፣ አሁን ስለዚህ አስባለሁ፣ አሁን ስለዚህ አስባለሁ፣ አሁን ይሄ ሀሳብ ይመጣብኛል። እንዴት አስቸጋሪ እንደሆነ አስቢው። Emotion ኦች ደግሞ አሉ እዛ፣ ንዴቱ፣ ቁጣው፣ ብስጭቱ፣ እዛ ጋር ደግሞ እሱ ይተራመሳል። ከዛ ደግሞ perceive የማደርገው አለ፣ imagine የማደርገው አለ፣ እንትን የማደርገው፣ fantasize የማደርገው፣ በሀሳብ የማስበው አለ። እነዚህን ሁሉ ውስብስብ የሆኑ ነገሮች mind ያስተናግዳል። አሁን peace of mind ማለት እነዚህን አረጋግተሽ፣ tranquilize አድርገሽ፣ ተረጋግቶ አእምሮሽ እንዲያስብ ማድረግ፣ ይሄ peace of mind ነው። ምክንያቱም የመረበሽ እድሉ በጣም ሰፊ ነው። ከሁሉ ነገራችን ይልቅ mind ኣችን ነው የመረበሽ እድል ያለው። እዚህ ጋር ነው ሀሳቡ የሚብላላበት፣ የሰማነውም ያየነውም ነገር መጥቶ affect የሚያደርገው mind ኣችንን ነው። ስለዚህ የመረበሽ እድል አለው። እሱን አረጋግተሽ፣ ጠብቀሽው፣ protect አድርገሽው ሰላም ስትሰጪው that's peace of mind የሚባለው እሱ ነው። እኔ ትልቅ ቦታ ነው የምሰጠው peace of mind፣ የአእምሮ ሰላሜን በጣም ነው የምጠነቀቀው፣ በጣም ነው protect የማደርገው። ከምንም ነገር በላይ አእምሮዬን መጠበቅ እወዳለሁ እና clearly ማሰብ እፈልጋለሁ። Peace of mind ሲኖርሽ ስታስቢ confused አትሆኝም። Clearly ነው የምታስቢው። በጣም በጥራት ነው የምታቅጂው። በጥራት ነው ስለ ሰዎች ያለሽ አመለካከት የሚሆነው እና ጥራት ያለው ሀሳብ ይኖራል እና የተረጋጋ ስሜት፣ ጥራት ያለው ሀሳብ፣ ያማረበት፣ ያሸበረቀ፣ ደስ የሚል mind ይኖረናል ማለት ነው። እና የማይረበሽ፣ ብዙ ጊዜ እንደ ማዕበል ነገር ሊነሳ ይችላል አእምሮሽ ውስጥ። መተኛት ያቅትሻል፣ መረጋጋት ያቅትሻል። እያዋራሁሽ ሀሳብሽ ይከፋፈላል፣ እረፍት የለም። መንገድ ላይ ሰዎች እያወሩ ሲሄዱ አላየሽም? ብቻቸውን ብቻቸውን እያወሩ ይሄዳሉ ወይ ሊጋጩ ይችላሉ። እና ያንን አረጋግቶ አስተካክሎ ሰላም ሰጥቶ ማስቀመጥ እሱ peace of mind ነው። ትንሽ ነገር ለመጨመር ነው። አሁን የምናገረው ስለ እንቅልፍ ነው። በጣም ወሳኝና ጠቃሚ ነገር ነው የምነግራችሁ። ሁላችንም እንተኛለን፣ ግን የምንተኛበት መንገድና የምንተኛባቸው የሰዓት ርዝመት ሰላማችንን ሊነሳ ወይም ሰላም ሊሰጠን ይችላል። ሕፃናት ከኛ የበለጠ ረዥም ሰዓት ይተኛሉ። ከዛ እድሜ በጨመረ ቁጥር የሚያስፈልገን የእንቅልፍ መጠን እያጠረ እያጠረ ይመጣል። በ average ግን 7 ሰዓት እንቅልፍ እንተኛለን በእኛም እድሜ። በዘር ትንሽ አነስ ያለ የ5 ሰዓት የ6 ሰዓት እንቅልፍ የሚበቃቸው ሰዎች አሉ። Genetic ነው። እነሱ ረክተው ሊነሱ ይችላሉ። ግን እንቅልፍ በጣም አስፈላጊ ነው። ለምንድን ነው? ስንተኛ ቀኑን ሙሉ የተጠቀምንባቸው ኬሚካሎች የሚተኩበት ሰዓት ነው። ቀኑን ሙሉ ሰውነታችን የተጠቀመባቸው ኢንዛይሞች፣ ሆርሞኖች የሚተኩበት ሰዓት ነው። ስንተኛ ሰውነታችን ላይ በየቀኑ በሚሊዮን የሚቆጠሩ ሴሎች ይሞታሉ። እነሱ የሚተኩበት ጊዜ ነው እንቅልፍ። ስለዚህ እንቅልፍ ዝም ብሎ መተኛት ሳይሆን እኛ በተኛንበት ቦታ ሰውነታችን ከፍተኛ የእድሳት ስራ ይሰራልና ጥሩ እንቅልፍ መተኛት በጣም አስፈላጊ ነው። ሰዓቱ ይለያያል እንዳልኳችሁ።
ነገር ግን አንዳንድ ነጥቦች ለጥሩ እንቅልፍ ለመተኛትና የአእምሮ ሰላም ለማግኘት ጥቂት ነጥቦችን ልንገራችሁ። አንደኛው የምንተኛበትን ሰዓት ቋሚ ማድረግ ነው። ለምሳሌ 4 ሰዓት ከሆነ 4 ሰዓት፣ 3 ሰዓት ከሆነ 3 ሰዓት አለመለዋወጥ። ወደ አልጋ የምንሄድበትን ሰዓት ከለዋወጥነው ግራ እናገባዋለን፣ sleep cycle ስላለ። ስለዚህ የምንተኛበትን ሰዓት በትክክል ወስነን በዛች ሰዓት ወደ አልጋ መሄድ ጥሩ ነው። ሁለተኛው ራት ስንበላ ልንተኛ አካባቢ የምንበላው ምግብ heavy እንዳይሆን፣ ከባድ እንዳይሆን ማድረግ። በተለይ ልንተኛ በቀረበበት ሰዓት ላይ ከበላን ቀለል ያለ ነገር መብላት ለእንቅልፋችን በጣም ጥሩ ነው። ግን 30 ደቂቃ ቀርቶኝ ልተኛ ከባድ ምግብ ወይም ብዙ ከበላሁኝ የእንቅልፌን አበላሸዋለሁ ማለት ነው። ሶስተኛ፣ ለአዛውንቶች እና ጥቂት ህመም ላለባቸው ሰዎች ቀን ቀን መተኛት ይመከራል። ግን ረዥም ሰዓት nap አድርገን ቀን ከሰዓት በኋላ ረዥም ሰዓት ከተኛን የማታውን የእንቅልፍ cycle ስለምናበላሸው ከተተኛም በጣም አጭር መሆን አለበት። ያለበለዚያ ረዥም ሰዓት nap ተብሎ ቀን መተኛት አይመከርም። ቀጥታ ከ psychiatry መጽሐፍ ነው የምነግራችሁ እና ያኛው አይመከርም። ግን ለእድሜያቸው ገፋ ላሉ እና የጤና ችግር ላለባቸው ግን ቢተኙ ምንም ችግር የለውም። አራተኛው የአካል ብቃት እንቅስቃሴ መስራት ነው፣ exercise መስራት። ግን ስፖርቱን የምንሰራው ማታ ከሆነ፣ late in the evening ከሆነ፣ ለምሳሌ ማታ 2 ሰዓት ላይ፣ ማታ 3 ሰዓት ላይ ከሆነ አይጠቅምም፣ ይጎዳል። እንደውም ለእንቅልፍ መሰራት ያለበት ወይ ጠዋት ወይም ደግሞ ከሰዓት በኋላ ሊመሽ አካባቢ፣ በጣም late መሆን የለበትም ስፖርቱ የሚሰራበት ጊዜ ይላል ሳይንሱ። ሌላው አምስተኛው ካፌን ያላቸውን ነገሮች አለመጠጣት፣ ቡና ሻይም ማታ ላይ አለመጠጣት። ምክንያቱም ያነቃሉ፣ stimulant ናቸው። ስለዚህ ያነቋችሁና እንቅልፍን ይከለክላሉ። እነሱን አለመጠጣት ይመከራል። ስድስተኛ ሰዓትን አትዩ፣ ሌሊት እየተነሳችሁ ሰዓት አለማየት። Alarm ከሞላችሁ alarm ን ሙሉ። ከዛ በተረፈ ሰዓትን ደጋግሞ ማየት እሱ ችግር ያመጣል። ሰባተኛው ነገ የምንሰራው ነገር የሚያሳስበን ከሆነ ነገ ይሄን ይሄን አሰራለሁ ብለን አልጋ ላይ ይዘነው አንውጣ። ምን እናድርግ? እንጻፈው። ነገ አንደኛ፣ ሁለተኛ፣ ሶስተኛ ይሄን አደርጋለሁ፣ ይሄን አደርጋለሁ፣ ይሄን አደርጋለሁ ብለን እንጻፈውና አስቀምጠነው እንተኛ። ካስቀመጥነው አእምሯችን አይረበሽም። ካላስቀመጥነው ግን አእምሯችን ነገ ይሄን አድርጌ፣ ነገ ይሄን አድርጌ እያልን እንድናሰላስል ያደርገናል። ዘጠነኛው መኝታ ቤቱ እንደ አቅማችን የተመቸ እናድርገው፣ የተመቸ እናድርገው፣ ጥሩ እንዲሸት እናድርገው። Light እናጥፋ። መብራት መጥፋት አለበት። ከተቻለ ሙሉ በሙሉ መጥፋት አለበት። ከሆነ dim ይሁን፣ ካልሆነ ግን መብራቱን አጥፉት። አንዳንድ ጊዜ የሶኬቱ መብራት እንኳን፣ ቻርጅ የምናደርግበት ሶኬት መብራቷ በጣም ሌሊት ላይ ትጎላና ትረብሻለች። ስለዚህ ከተቻለ ሙሉ በሙሉ dark አድርጉት። ያለበለዚያ እሱ የሚያስፈራችሁ ከሆነ dim አድርጉትና ተኙ። የመጨረሻው አልኮል፣ 10ኛው አልኮል ለእንቅልፍ ይጠቅማል ብላችሁ አትጠጡ። አልኮል ለእንቅልፍ አይጠቅምም፣ የባሰ ያባብስባችኋል። ሌላው ሲጋራ፣ ሲጋራ ማጨስ እንቅልፍን በጣም ይጎዳል። ሲጋራንማ ጭራሽ ሙሉ በሙሉ ብታስወግዱት ነው የሚመከረው። ስለዚህ ሲጋራ መቀነስ፣ ከተቻለ ሙሉ በሙሉ ማስወገድ የምታጨሱ፣ ለእንቅልፌ ብሎ አልኮል አለመጠጣት፣ ምክንያቱም አብሮ አይሄድም። ሳይንሱ የሚለው ይሄንን ነው። ጥሩ እንቅልፍ ተኙ፣ በቂ እንቅልፍ ተኙ። ለሰውነታችሁ እድሳት ያስፈልጋል። በማግስቱ fresh እንድትሆኑ ያደርጋል። እንቅልፋችሁን ሰውታችሁ ቲክቶክ ላይ አትቆዩ። እንቅልፋችሁን ሰውታችሁ ቪዲዮ ስታዩ ወይም ፊልም ስታዩ አታምሹ። ስለዚህ ጥሩ እንቅልፍ መተኛታችሁን እርግጠኛ ሁኑ። ቆዳችሁ እንዳይበላሽ ያደርጋል። ፀጉራችሁ እንዳይነቃቀል ያደርጋል። እድሜ በጣም የጨመራችሁ እንዳትመስሉ ያደርጋችኋል። ለብዙ ጥቅም ስላለው quality የሆነ እንቅልፍ መተኛትን ልመዱ ነው የዛሬው መልእክታችን። አመሰግናለሁ።